አሰላሙ አለይኩም። የሰላም አለቃ ከሆነው ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህን ቪዲዮ ለሁሉም ሙስሊሞች እንዲደርስልኝ ክርስቲያን ወገኖች share፣ duet፣ repost በማድረግ እንድትተባበሩኝ በጌታ ፍቅር እጠይቃችኋለሁ። ቁርአን የወረደው ለምንድን ነው? ቶራንና ኤንጅልን ከዚህ በፊት የነበሩትን መጽሐፍት አረጋጋጭ ይሆን ዘንድ ነው። ከዚህ በፊት የነበረው መጽሐፍ ኤንጅል ወንጌል ነው። ወንጌል ነው፣ ሌላ ወንጌል የለም። ስለዚህ ቁርአን የወረደው ይህንን አረጋጋጭ ይሆን ዘንድ ነው። ዮሐንስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌል ልክ ነው ለማለት እንደወረደ ቁርአን ራሱ ይናገራል። ስለዚህ ቁርአን አረጋጋጭ ሊሆን ከወረደ አሁን ተነስቶ በፍጹም ሊቃረን አይችልም። ቁርአን የወረደው መጽሐፍ ቅዱስ ተጽፎ ካበቃ ከ600 ዓመታት በኋላ ነው። የመጣውም ደግሞ መጽሐፍ ቅዱስ ወይም ወንጌል ልክ ነው ለማለት ነው። ወንጌል ልክ ነው ለማለት መጥቶ ወንጌልን ከተቃረነ እውነተኝነቱ የሚረጋገጠው በፊተኛው መጽሐፍ በመጽሐፍ ቅዱስ እንጂ ከኋለኛው በመጣው በቁርአን አይደለም። ስለዚህ የቁርአን ትክክለኝነት የሚመዘነው በፊት በነበረው በቶራና በኤንጅል እንጂ ፈጽሞ ቁርአን የመጽሐፍ ቅዱስ መመዘኛ ሊሆን አይችልም። ስለዚህ በመጽሐፍ ቅዱስ ውስጥ ደግሞ ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት እንደተሰቀለ፣ እንደገና ሞትን አሸንፎ እንደተነሳ፣ ዳግም ተመልሶ እንደሚመጣ መጽሐፍ ቅዱስ ይነግረናል። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው። ነቢዩ ሙሐመድ በ8 ዓመቷ ያገባት አይሻ ስለ ቁርአን አወራረድ እንዲህ ትተርካለች። ነቢዩ ሙሐመድ 40 ዓመት ሲሞላው የነቢይነት ምልክት ይታይበት ነበረ። ለብቻውም ወደ ሂራ ዋሻ በመሄድ ይቀመጥ ነበረ። ምግብ ይዞ በመሄድም ለብቻው ያሳልፍ ነበረ። በሂራ ዋሻ በነበረበት ጀብሪል መጣ ካላህ በድንገት አንብብ ብሎ ለመሐመድ መገለጥ አመጣለት። ነቢዩ መሐመድ ግን እኔ የማነብ አይደለሁም፣ ማንበብ አልችልም አለ። ምክንያቱም እርሱ ማንበብ አይችልም፣ አልተማረም። ጀብሪልም እንደገና ለሁለተኛ ጊዜ አንብብ አለው። ነቢዩ መሐመድ እኔ የማነብ አይደለሁም፣ ማንበብ አልችልም አለው። ነቢዩ መሐመድን ጨመቀው፣ አጨናነቀው፣ አፈነው። አስተውሉ፣ አፈነው። ነቢዩ መሐመድ እኔ ማንበብ አልችልም ተወኝ አለ። ለሶስተኛ ጊዜ አንብብ አለው። ነቢዩ መሐመድ እኔ የማነብ አይደለሁም፣ ማንበብ አልችልም አለ። ጨመቀው፣ አፈነው። ኧረ ተወኝ አልችልም አለው። አስተውሉ። ከዛ በኋላ ጀብሪል በአላህ ስም አንብብ ብያለሁ ሲለው አነበበ። ጀብሪል ከአላህ ዘንድ ተልኮ ከመጣ መልእክት ይዞለት የመጣበትን አካል እንዴት አላወቀው? ነቢዩ መሐመድ ማንበብ እንደማይችል እንዴት አላወቀም? ስለዚህ ከአላህ ዘንድ ለነቢዩ መሐመድ በጀብሪል አማካይነት ፈጽሞ መገለጥ አልወረደለትም። ምክንያቱም ነቢዩ መሐመድ ከድጃን ተገናኝቶ የተናገረው አንድ ንግግር አለ። እርሱም ከአላህ ዘንድ መገለጥ ወርዶልኛል ሳይሆን ምን እንደነካኝ አላወቅኩም፣ ፈርቻለሁ፣ ደንግጫለሁ ነበር ያለው። ስለዚህ ነቢዩ መሐመድ ምን እንደነካ አላወቀም ነበር። ዛሬ ግን የምነግራችሁ አንድ ነገር አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው ስላችሁ ሌላ ጌታ የለም እያልኳችሁ ነው። ኢየሱስ ያድናል ስላችሁ ሌላ አዳኝ የለም እያልኳችሁ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው ስላችሁ ከላይ የወረደ ሌላ መገለጥ የለም እያልኳችሁ ነው። ስለዚህ ወደ ኤንጅል፣ ወደ ወንጌል፣ ወደ እውነተኛው መጽሐፍ ነው። ኢየሱስ ክርስቶስ ያድናል። መጽሐፍ ሲናገር እንደዚህ ይላል፣ በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁህ። እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። ስለዚህ በተወደደው ሰዓት፣ በመዳን ሰዓት አሁን ወደ ኢየሱስ ክርስቶስ ተመለሱ። ኢየሱስ ክርስቶስ ከዘላለም ሞት ያድናል። ሰላምና ጸጋ ይብዛላችሁ።
እስቲ ብዙዎች ያዩ ዘንድ ይህንን በደንብ copy link share አድርጉት።
ኢትዮጵያዊነታችን ይኸው መገለጫው ብዙ ነው። የእስልምና እምነት የምትከተል ልጅ ናት። ግን ስላደረክልን እናመሰግናለን ብላ በአቅሟ የእመቤታችንን ምስል ይዛ መጥታለችና ልታመሰግኗት ይገባል። በአቅሟ የእመቤታችንን ምስል ይዛ መጥታለችና ልታመሰግኗት
ይቺ ናት ኢትዮጵያ። ይቺ ኢትዮጵያ አልናፈቀቻችሁ? ተከባብሮ ተሳስቦ በጋራ የምንኖርባት፣ አባቶቻችን ይቺን ሀገር ያስረከቡን በጋራ በአንድነት ሆኖ እንዲህ በፍቅር ነው። እንግዲህ እንደተመለከታችኋት ልጅቷ የእስልምና እምነት ተከታይ ናት። ግን ደስ ስላላት ለመምህሯ ምንድን ነው የሰጠችው? የእናታችንን የቅድስት ድንግል ማርያምን ስዕል ማለት ነው። ይህንን ቅዱሱን ስዕል ለመምህሯ ሰጥታለች። ይቺ የእስልምና እምነት ተከታይ በዚህ ቅዱስ ስዕል ወይም ደግሞ በዚህ እምነት አታምንም። እምነቷ ሌላ ነው። እሷ ግን አክብራ በፍቅር ይህንን ለመምህሩ ሰጥታለች ማለት ነው። ኢትዮጵያዊነት ማለት ይሄ ነው። አንዱ የአንዱን አክብሮ በሰላም በፍቅር ተዋዶ መኖር ማለት ነው። ይህችን ኢትዮጵያ እግዚአብሔር አምላክ ይመልስልን። ሁላችሁም እግዚአብሔር አምላክ ይህችን ኢትዮጵያ እንዲመልስልን ጸሎት አድርጉ።
ስለዚህ መንፈስ ቅዱስ ይለምናል ማለት ነው። ዝም ብሎ ለእኛ አይደለም።
ታዲያ ምንድን ነው? በአጭሩ መንፈስ ድካማችንን ያግዛል ስላለ ድካማችን ደግሞ እንዴት መጸለይ እንደሚገባን አለማወቃችን ስለሆነ መንፈስ ቅዱስ ያግዘናል። ለምን ያግዘን? እንዴት መጸለይ እንዳለብን በማስተማር። መንፈስ ራሱ ይማልድልናል ሲል እኛ እንድንማልድ፣ እንድንጸልይ፣ እንድንለምን ያግዘናል እና በቃ በዚህ ቃል ተቀመጠ። ስለዚህ የመንፈስ ቅዱስን አጋዥነት ለማሳየት ይሄ ቃል ተቀምጧል ማለት ነው። ቀጠል አድርጎ ልብንም የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል። ልብንም የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ስለ ቅዱሳን ይማልዳልና ማለት መንፈስ ቅዱስ እንደው እያለ አይደለም። እንደውም አክሊልን እንደው አቦይ እንደው ማረው፣ ይቅር በለው፣ ራራለት ወይም ደግሞ እንደው ኃይልን ስጠው አይደለም። መንፈስ ቅዱስ ኃይልን የሚሰጥ ነው። መንፈስ ቅዱስ አጋዥ፣ መንፈስ ቅዱስ አጽናኝ የእግዚአብሔር መንፈስ ነው። ሕያው የሆነ ሕይወትን የሚሰጥ መንፈስ ነው። ስለዚህ መንፈስ ቅዱስ ይማልዳል ተብሎ ሲነገር ወይም ለክርስቶስ ኢየሱስ ስለተሰቀለ ብለን እንደምትሰጠው መንፈስ ቅዱስ አልተሰቀለም። So እዚህ ጋር ቀጥታ ምንድነው ይማልዳል የሚለው ቃል ለመንፈስ ቅዱስ ሲገባ ቀጥታ አጋዥነቱን በሚያሳይ መልኩ የተቀመጠ ነው። ይህንን በርካታ የፕሮቴስታንቶች መተርጉማንንም ተመልከቱ። እዚህ ክፍል ላይ የመንፈስ ቅዱስን አጋዥነት የሚያሳይ ነው ብለው ፈተውታል ፕሮቴስታንቶች። Okay, so መማለድ የሚለው እዚህ ጋር አጋዥነትን የሚያሳይ ከሆነ ዝቅ ስትል ሮሜ 8:34 ላይም ለመንፈስ ቅዱስ የተሰጠው ቃል ለጌታ ኢየሱስም ተሰጠው። ስለ ጌታ ኢየሱስ ሲናገር እንዲህ አለ፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ስለኛ ይማልዳል። ምን ማለት ነው? በጣም ብዙ ከሳሾች አሉብን። በጣም ብዙ የሚገፉን አሉብን፣ የሚገፉን ነገሮች አሉ። ከእምነት ሊያስወጡን የሚችሉ በጣም በርካታ ነገሮች ሊኖሩ ሊመጡ ይችላሉ። ግን ክርስቶስ ያግዘናልና እነዚህ ሁሉ አይበረታቱብንም፣ አያሸንፉንም ነው። ለዛ ነው እኮ ቀጣዩን ጥቅስ አናነበውም እንጂ ምን የሚለው? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። እንደሚታረዱ በጎችም ተቆጠርን። እንዲህ ሁሉ አዎ፣ ጭንቀቱ፣ መከራው፣ ሰይፉ፣ ራቁትነቱ፣ መከራው ሊመጣ ይችላል። በዚህ ሁሉ እንዲህ ተብሎ እንደተጻፈ ነው። ደግሞ ምን ተብሎ ተጽፏል? ስለ አንተ ቀኑ ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ ተጽፏል። ግን በዚህ ሁሉ ውስጥ ግን ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ እሺ ከአሸናፊዎች okay እንበልጣለን። በዚህ ሁሉ ግን በወደደን ነፍሱንም ስለ እኛ አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ከአሸናፊዎች እንበልጣለን። ስላለው ክርስቶስ ኢየሱስ ነው ካለ ከምን አንጻር እንደዛ ተባለ የሚለውን እናብራራለን። ሳብራራለ ቅድም ከላይ ለመንፈስ ቅዱስ የተነገረውን አንስቼ ለክርስቶስም ሰጥቼ እኛን ማገዙን የሚያሳይ ስለሆነ በዛ መልኩ አድርገን እንረዳዋለን። በቃ ስለዛ ቃሉን እንቀበላለን ወይ እንቀበላለን። ከግዕዙ አንጻር ተደርጎ ተተርጉሟል ብያለሁ። የግዕዙ ስህተት ነው አልክ። የግዕዙ ስህተት ከሆነ ምን ታደርጋለህ መሰለህ? ዝም ብሎ አንድ random guy ተነስቶ በቃ ይሄ ስህተት ነው ማለት አይችልም። ምን ይፈልጋል? ጥናት ይፈልጋል። አንደኛ ግሪኩን ታውቀዋለህ። የራሱ ዝም ብሎ ኢንቱካኑ ማለት ምንድን ነው እንደዚህ ነው እንደዛ ነው ሳይሆን ግሪኩን ራሱን ታውቀዋለህ። ግሪክ ማወቅ ይጠይቃል። ከዛ በኋላ ደግሞ የግሪክ የተለያዩ text ኦች አሉ። በጣም በርካታ text ኦች። አንድ የግሪክ ወጥ አንድ መጽሐፍ እኮ አይደለም ያለው፣ የተለያዩ የግሪክ text ኦች አሉ። አሁን ላይ ከ5000 በላይ የግሪክ የሐዲስ ኪዳን መጽሐፍት አሉ፣ ጥንት ላይ የተገኙ ማለት ነው manuscript ኦች። ስለዛ እነሱን ታገላብጣለህ። ከእነሱ ውስጥ ሮሜ 8:34ን የያዘ ክፍል ወይም የያዙ text ኦችን እየያዝ textual variation ካለ፣ textual variant ካለ፣ sorry፣ ካለ እሱን ታያለህ፣ check ታደርጋለህ። ከዛ በኋላ የቃሉን ትርጉም ከሌሎች ጽሁፎች ላይ ከገባበት አውድ አንጻር እያደረግህ ታያለህ። ታይና ከግዕዙ ጋር ታመሳሰላለህ። ይሄ ሁሉ ስራን የሚጠይቅ ነገር ብድግ ብለህ no ይሄ ግዕዙ ትክክል አይደለም ማለት ይኸው በጣም በጣም ይህ በጣም የሚያሳፍር ነገር ነው። በጣም የማናቅ ስንሆን በጣም ደፋር እንሆናለን። ስለዛ በተቻለን አቅም ተረጋግተን ነገሮችን በደንብ ልናይ ልንመረምር ይገባል። እንዲሁ እንደመጣልን ብቻ ልንሄድ አይገባም ነው። So ምን ላልኩ እንግዲህ አስቀድሜ እንደተናገርኩ አሁንም እንደምደግመው ሮሜ 8:34 ቃሉን ቀጥታ እንቀበሏለን። ትርጉሙ ግን ምንድን ነው የሚለውን ደግሞ እናያለን። አንድም ሌላም ትርጉም ይኖረዋል። ሮሜ 8:34 በዚህ መልኩ በዚህ መልኩ ይተረጎማል ተብሎ ሊቀመጥ ይችላል። አሁን ያሳዩቸው የፕሮቴስታንት የራሳቸው መምህራን እንዳስቀመጡት ክርስቶስ ክርክሩ ከጠላታችን ጋር ነው እዚህ ምድር ላይ እንዳሉት እሱ እኔ አስቀድሜ የሄድኩበት መንገድም ተመሳሳይ ነው። አሁን አስቀድሜ ካሳያችሁ ጋር። ሌላ መንገድም ደግሞ ይኖራል። እንደው ክርስቶስ ፍቅሩን ለመግለጽ ያህል እንዲህ የሚል ቃል ለእርሱ ተነገረለት እያለ ቅዱስ ዮሐንስ አፈወርቅ ያስቀምጣል። ፍቅሩን ለመግለጽ ያህል ብቻ እንጂማ ለምን እሱ መለመን ስለሚያስፈልገዋል እያለ ቅዱስ ዮሐንስ አፈወርቅ ሲያስቀምጥ እናያለን። ጎርጎርዮስ ዘእንዚናዙ ደግሞ እርሱ ሰው የሆነው እኛን አምላክ ለማድረግ ነው እና ይላል። አምላክ ዘበጸጋ ማለት ነው። በጸጋ የጸጋ ማለት ነው። በጸጋ ከፍ ከፍ ሊያደርገን ነው እና ከፍ ከፍ ብለን እስክናድግ ድረስ፣ በጸጋ ማለት እስክንሆን ድረስ አይተወንም እና እንደማይተወን ለማሳየት ያህል ይህንን ቃል ተጠቀሙ ብሎ ያስቀምጣል። Augustine of Hippo ደግሞ ሌላ ያለውን ነገር ካለ ችግር የለውም። እሱም ኢየሱስም ደግሞ እናያለን። ትርጓሜዎችን እንደየሁኔታቸው እያየን የምንቀበል ይሆናል። ቤተ ክርስቲያናችን አንድም አልቀበልም የምትለው የሐዋርያትም የኢየሱስም ትምህርት የለም። አለቀ። ሁሉንም እንቀበላለን። ኢየሱስ የሆነ ነገር ተናገረ፣ አሜን ብለን እንቀበላለን። ሐዋርያው ጳውሎስ የሆነ ነገር ተናገረ፣ አሜን ብለን እንቀበላለን። ስንቀበል ግን በተሳሳተ መረዳት ውስጥ ሆነን አይደለም፣ በትክክለኛ መረዳት ውስጥ ሆነን ሁሉንም እንቀበላለን። ጋር ሲሆን፣ ከክርስቶስ ጋር የተጣበቅን ስንሆን፣ ከክርስቶስ ጋር የተጣበቀ ሰው ከክርስቶስ ለመነጠል ይከብዳል። ከክርስቶስ ጋር መጣበቅ ከቤተ ክርስቲያን ጋር መጣበቅ ነው። ቤተ ክርስቲያን የኢየሱስ ክርስቶስ ስጋው ናት ተብላለች። ቤተ ክርስቲያን የኢየሱስ ክርስቶስ አካሉ ስጋው ተብላለች እና ከክርስቶስ መነጠል ከቤተ ክርስቲያን መነጠል ነው። ስለዚህ ሕይወታችን ከክርስቶስ ጋር የተጣበቀ ሲሆን፣ ሕይወታችን ከጌታችን ጋር በደንብ የተገናኘ የተጣበቀ ሲሆን በቃ እንትን አንልም፣ በቀላሉ ከቤተክርስቲያን አንነጠልም። ከክርስቶስ ጋር ደግሞ በደንብ ተጣብቀን የምንኖረው እንዴት ነው ከተባለ ጌታ በእኛ የሚኖርበት እኛም በክርስቶስ የምንኖርበት ያን ቅዱሱን ምስጢር እየተካፈልን ልክ እንደዛ ነው እና ከቅዳሴና ከቅዱስ ምስጢር የራቀ ሕይወት ሊኖረን አይገባም ነው። እሺ፣ አሁን በደንብ በሮሜ መልእክት አሁን ጌታ ኢየሱስ የተናገረው አይደለም፣ ግን ችግር የለም። ሐዋርያት የተናገሩትም ለእኛ ሐዋርያት የተናገሩትንም አንዲትም ሐዋርያት ተናግረው አስተምረው አንዲትም ቃል አንዲትም ትምህርት እንኳን ቤተክርስቲያናችን የምትክደው ምንም አይነት ትምህርት አይኖርም። ብቻ ሐዋርያት ያስተምሩት እንጂ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ የሞተው ከሙታንም የተነሳው በእግዚአብሔር ቀኝም ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ተናገረ። ይህንን ትምህርቱን እንደ ትምህርት ቤተ ክርስቲያናችን ትክደዋለች ወይ? አትክዶም። ጳውሎስ እዚህ ላይ ተሳስተዋል ወይ? አልተሳሳተም። ወደ ትምህርቱ ቀጥታ ከመግባቴ በፊት የቃላት ጉዳይ ያነሳውን ነገር ስላለ እሱን ተናግሬ ልለፍ። በ2000 እትሙ፣ በ2000 ዓመተ ምህረት የመጽሐፍ ቅዱስ እትም ላይ ስለ እኛም የሚፈርደው ተብሎ ተተርጉሟል የሚል ነገርን አንስቷል። አዎ፣ ስለ እኛም የሚፈርደው ተብሎ ተተርጉሟል። ስለ እኛ የሚፈርደው የሚለው ቃል እንግዲህ ግዕዙን መሰረት አድርጎ ምናምን የተተረጎመ ምናምን ስለሚል የ2000 እትሙ ገና ከጅምሩ አተረጓጎሙ ራሱ መጽሐፍ ቅዱሱ ልክ እንደ ሌሎቹ ከግሪክ ብቻ የተተረጎመ አይደለም። ግዕዙን መሰረት አድርጎ ተተርጉሟል ተብሎ ከዛ አንጻር ተተርጉሟል። ግን ስለ እኛ የሚፈርደው ማለት ምን ማለት ነው? በእኛ የሚፈርድብን ማለት ነው አይደለም። ስለ እኛም የሚፈርድልን፣ ስለ እኛም የሚፈርደው፣ ስለ እኛም የሚፈርደው ማለት ለእኛ የሚፈርድልን ማለት ነው። የሚፈርደው ስለ እኛ ነው። በእኛ ላይ የሚፈርድብን ተብሎ አልተተረጎመም። By the way በእኛ ላይም የሚፈርደው ክርስቶስ ኢየሱስ ነው ተብሎ አልተተረጎመም። የተተረጎመው ስለ እኛ የሚፈርደው፣ ስለ እኛ የሚፈርደው ማለት እኛን ወግኖ የሚፈርደው ማለት ነው። ለእኛ ወግኖልን፣ ለእኛ ወግኖ የሚፈርድልን። ለምንድን ነው ለእኛ ወግኖ የሚፈርድልን? አሁን ስለ እኛ የሚማልደው የሚለው ቃል ለእኛ አያጨቃጭቀንም ጭራሽ። ጳውሎስ ስለ እኛ የሚማልደው የሚለው በግሪኩ አለ ተብሏል። ቅዱስ ዮሐንስ አፈወርቅ ስለ እኛ የሚማልደው ወይም የሚለምነው የሚለውን ቃል ቃል በቃል ወስዶ ሲተረጉም አይተናል። ስለዛ ቅዱስ ጳውሎስ ይህንን ቃል ተጠቅሞታል ተብሎ ቢነገር ምንም ችግር የለውም። ከግዕዙ አንጻር ስለተባለ ያችኛዋን ቃል ተጠቅመውታል። ብዙ ልዩነት ግን አታይበትም። ለምን ልዩነት እንደማታይበት ላሳየ። ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ሲባል አንዳንድ ፕሮቴስታንቶች ይህንን ቃል ይዘው ማለት ነው የራሳቸውን የሆነ አስተምህሮ ፈጥረውበት እናያለን። ለምሳሌ ስለኛ የሚማልደው ስለሚል መማለድ ቀጥታ ትርጉሙ መለመን ማለት ነው። ቅዱስ ዮሐንስ አፈወርቅም መለመን ብሎ ይተረጉምና ከዛ በኋላ ግን ክርስቶስ ኢየሱስ ለምን ይለምናል እያለን የሚያብራራው። ስለዛ መለመን በሚለው ትርጉም ነው ዮሐንስ አፈወርቅ የሚያነበበው። ቀጣይ ቃሉ ትርጉሙም የግሪኩም ማለት ነው። ይህን ቱካኖ የሚለው ቃል verbal በሆነ መልኩ፣ oral በሆነ መልኩ የመለመን የማነጋገርን ምናምን ነገርን ወደ ሆነ ንጉሥ ፊት ሄዶ የማውራትን ምናምን ነገርን የሚያሳየው። ስለዛ ይሄ ከልመና ጋር የሚሄድ ነገር አለው። ምልጃ፣ ምልጃ አማርኛ ቃል ነው፣ ግዕዝም አይደለም፣ ልመና ማለት ነው።
ለማንኛውም ግን ይህንን የመጽሐፍ ቅዱስ ክፍል ይዙና አንዳንድ ፕሮቴስታንቶች ምን ይላሉ? አይ ክርስቶስ ኢየሱስ አሁን በአብ ቀኝ ሆኖ ይለምናል ብለው የሚያስተምሩ ፕሮቴስታንቶች ተነስተው ነበር። Well፣ ጌታችንና መድኃኒታችን ኢየሱስ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ የምለምን አይደለሁም፣ በዛን ቀን በስሜ ትለምናላችሁ እንጂ ብሎ ስለተናገረ ጌታ ኢየሱስ በግልጽ አልለምንም ብሎ ተናግሯል። ስለዛ ክርስቶስ ኢየሱስ አሁንም ድረስ እየለመነ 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 ይኖራል የሚል ትምህርት ካለ ይህ ስህተት ይመስለናል። ምክንያቱም ክርስቶስ ኢየሱስ በራሱ አንደበት የምለምን አይደለሁም ብሎ ተናግሯል። ዮሐንስ ወንጌል ያው ላንብብላችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል፣ በዚያን ቀን በስሜ ትለምናላችሁ፣ በዚያን ቀን በስሜ ትለምናላችሁ። እሺ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እኔም ስለ እናንተ፣ ስለ እኛም የሚማልደው ኢየሱስ ክርስቶስ ማለት ነበር ያለው ጳውሎስ። ኢየሱስ ደግሞ ከጳውሎስ ቀደም ብሎ ምን ብሎ ነበረ? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም፣ የምላችሁ አይደለሁም። Okay, so ታዲያ እንዴት ነው ይሄ ነገር አይጣረስም ወይ ሲባል አሁን አሁን ፕሮቴስታንቶች ይህን ነገር አይ ይለምናል ለማለት አይደለም ማለት ጀምረዋል። ቃሉ ቀጥታ ይለምናል ነው። ቃሉ ኤንቶካኖ የሚለው verbal ንግግርን የሚያሳይ ነው። ንግግርን የሚያሳይ ነው። ልመናን የሚያሳይ ነው። እንዳልኳችሁ የጥንት አባቶችም እነ ዮሐንስ አፈወርቅም ከልመና ጋር አገናኝተው ነው የፈቱት። ግን ክርስቶስ ይለምናል በምን መልኩ እንዴት ሆኖ ሊለምን ይችላል ብለው ነው ሲያብራሩት የምናየው። እና so ቀጥታ ቃሉን ልመና ነው። የመጀመሪያው ትርጉሙ ልመና ነው። እሱን ትርጉም አይወስዱትም። አሁን ፕሮቴስታንቶች እነሱ አይ ነው በዚህማ አንወስድም ብለዋል። ታዲያ ምንድን ነው ሲባሉ ክርስቶስ ኢየሱስ በመስቀል ላይ ሆኖ ስለ ሁላችን ሞቷል፣ ተሰቅሏል ይሉናል። እሺ ደሙን አፍስሶልናል። እሺ የአንዴ የተሰራው ስራ ግን ዘላለማዊ ነው። Okay፣ ዘላለማዊ ከመሆኑ አንጻር ነው ያንን የምንለው ይላሉ። እንደዛ ካላችሁ ምንም ችግር የለውም። እሱ የእኛ ትምህርት ነው። ወደ እኛ ትምህርት መጥታችኋል ማለት ነው። ከልመና ጋር ግን አስታኮ ግን የተናገሩ በርካታ ፕሮቴስታንቶች አሉ፣ ሉተርም ጨምሮ። So anyways ወደ እኛ ግን ልመለስላችሁ። So ይህንን ቃል እንክደዋለን ወይ? አንክደው። ስለ እኛም የሚማልደው ክርስቶስ ኢየሱስ ነው። ጳውሎስ በእርግጥም ቆንጆ አድርጎ ገልጾታል። ግን ምን እያለ ነው የሚለውን ግን መረዳት አለብን ነው። ምን እያለ ነው የሚለውን መረዳት አለብን። ክርስቶስ ኢየሱስ የማዕዘን ራስ ድንጋይ ተብሎ ሲገለጽለት የማዕዘን አለት ድንጋይ ማለት ነው። ወይም ደግሞ ያም አለት ክርስቶስ ነበረ ተብሎ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ላይ ቅዱስ ጳውሎስ ሲናገር ያም አለት፣ አለት ማለት ድንጋይ ማለት ነው። ድንጋይ ክርስቶስ ነበረ ስለተባለ አንድ ሰው ብድግ ብሎ ክርስቶስ ጌታ ይቅር ይበለንና ድንጋይ ነው አለት ነው በቃ ብሎ እንደዚህ አይነት doctrine ቢፈጥር የሚቀበለው ሰው ይኖራል? አይኖርም። ስለዛ አለት ሲባል ከምን አንጻር አለት ተባለ ተብሎ ማብራሪያ ይሰጣል። አሁንም ስለ እኛም የሚማልደው ክርስቶስ ኢየሱስ ነው ሲባል ከምን አንጻር ተባለ የሚለውን ከአባቶች ትምህርት ያለ ነው። አለቀ። ስለዛ ጳውሎስ የተናገረበትን በተናገረበት መንገድ አውዱን ተከትለህ ታያለህ። ስለምን እየተናገረ ነው? በአጭሩ የሚካሰሱን በርካቶች ሊኖሩ ይችላሉ በዙሪያችን። እሺ ክርስቶስ ግን ስለኛ ይማልድልናል ማለት ይዋጋልናል። በአጭሩ ካየው በቃ ስለ ምንድነው ከላይ ጀምረን እንዲህ ይላል። እስቲ እንግዲህ አሁን ጥቅሱን ወደ ማብራራት ገባው፣ ግን ሮሜ ምዕራፍ 8 እንዲህ ይላል ከቁጥር 31 ጀምሮ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? ማንም አይቃወመንም ነው አይደል? Rhetoric የሆነ expression ነው። ውስጡ መልስ አለው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም የሚል መልስ አለው። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ብቸኛ ልጁ ኢየሱስን ማለት ነው። ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? ይሰጠናል የሚል መልስ አለ። ይሰጠናል። እግዚአብሔር የመረጣቸውን ማን ይከሳቸዋል? ማንም። እግዚአብሔር የመረጣቸው ማን መክሰስ ይችላል? ማንም አለ። አሁንም ማንም የሚል መልስ አለው። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ማንም። አሁን ይሄ ማንም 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 እያለ የተናገረ የመጣው ለምንድን ነው? የምርም ከሳሽ ጠፍቶ ነው? ከሳሽ ጠፍቶ ነው? በፍጹም ከሳሽ ጠፍቶ አይደለም። ከሳሽ ጠፍቶ አይደለም። ከሳሽ እንዳለማ መጽሐፍ ቅዱሳችን በግልጽ ይናገራል። የወንድሞች ከሳሽ ተጥሏል ተብሎ እንደተነገረ ከሳሽ አለ። በዙሪያቸው ብዙ የሚያሳድዷቸው ሮማውያን አሉ። ለምሳሌ የሚገሯቸው አይሁዳውያን አሉ። ሰይጣን ሁሌ ከሳሽ ነው። ሰው ምንድን ነው? ሁሌም ከሳሽ አለ፣ ገዳይ ይኖራል ምናምን። ግን እግዚአብሔር ከኛ ጋር ከሆነ ማንም አይችለንም።
ምክንያቱም ጌታ ከኛ ጋር ነው። እሱን ለማሳየት ምን ብሎ ተናገረ? ቀጠል አድርጎ ምንድን ነው? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ምናምን እያለ በጣም በሚገርም ድፍረት ይናገርና ያ ድፍረቱ ግን ክርስቶስ ላይ ነው የሚያርፈውና የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ሲናገር እናያለን። ክርስቶስ አለና ስለኛ የሚማልድ እነዚህ ነገሮች ሁሉ አያስፈሩም። ስለኛም የሚማልደው የሚለው በነገሮች ሁሉ የሚያግዘን የሚረዳን እርሱ ነው ለማለት ነው። የሚማልደው የሚለው ማገዝን ያመለክታል። አዎ፣ ከየት አመጣ? መጽሐፍ ቅዱስን በጣም ስለምንቀበል ማለት ነው። የትም ሳትሄዱ እዛው ጋር ሮሜ 8:34 ላይ የተጠቀሰው ዝም ብላችሁ ከፍ ብቻ ብላችሁ ይዞ 27 ላይ የሚማልደው የሚለው ለመንፈስ ቅዱስ ተነግሯል እና በምን መልኩ እንደገባ ቃሉን ተመልከቱት። ቁጥር 26 ላይ ይላል። ከፍ ብላችሁ በቃ በጣም ቀላል ሮሜ ምዕራፍ 8 ቁጥር 26።
በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል ታመልካለች ብሎ መጽሐፍ ቅዱስ እያነበበ አንድ ሰው ይህን ሲናገር እንደ መስማት እንዲሁ በጣም የሚገርም ነገር የለም። በነገራችን ላይ እንዲሁ እንዴት አይነት የትዕቢት ንግግር ነው ግን! አሁን እንደው አንተ ወንድም አለም አሁን ይሄ እሳቤ አንተ እኮ እንዳልሆነ ታውቃለህ። በጣም የሚያሳዝነው አንተን ሰምተው የሚስቱ ሰዎች ናቸው። አሁን አንተ ሰው ነህ እንግዲህ ስለ አንተ ብዬ ለወንጌል መስክሬ ተሰቃይቼ ብዬ ብለህ ና አንተ የአባቴ ብሩካ የምትባለው ለፍርድ ለሚመጣው ለክርስቶስ ከፊት ለፊቱ ቆመህ ስትናገር ክርስቶስ ሐሰት አይመቸውም ወይም ደግሞ አይስማማውም። በፊቱ ሐሰት አይስማማውም፣ ኃጢአት አይስማማውም። ይሄ ከኃጢአትም ኃጢአት ከበደልም በደል ነው። ግን ኃጢአት ልብሳቸው አድርገው የሚዞሩ ሰዎች አሉ። የእናንተ በደል ሳይበቃ ሌሎችን ሁሉ የምታስቱ። ስዕል እኮ ማለት ነው በዋናነት ስዕል ማለት ነው ወንጌል ነው ባጭሩ፣ ሌላ ነገር እኮ የለውም። አሁን የሆነ ታሪክ ብነግርህ፣ አሁን አንድ ታሪክ የሆነ ታሪክ ፈጥሬ ወይም መጽሐፍ ቅዱስ ላይ ያለ ነገር ብሰራልህ አሁን የሆነ ነገር አትስልም? ለምሳሌ መልአኩ ቅዱስ ገብርኤል መጣ ክንፉን እያማታ ወደ ቅድስተ ቅዱሳን ድንግል ማርያም ወደ ወላዲተ አምላክ መጣ። ወላዲተ አምላክም በቤተ መቅደስ ነበረች። እንደዚህ አይነት ነገር ስስልልህ አሁን አንተ ከዛ በቃ ገብርኤል ሲመጣ ይህን ይመስላል፣ ወላዲተ አምላክ ቤተ መቅደስ ስር እንደዚህ ነበረች። ለምሳሌ ካህኑ ዘካርያስ በቤተ መቅደስ ማዕጠንት እያጠነ በሰዓቱ እያለ መልአኩ ቅዱስ ገብርኤል ተገለጠለት እያልኩ ስስልልህ አሁን ስዕል እንደዚህ ስዕል አታስቀምጥ። ሌላ ምንም እኮ principle እኮ የለውም። እኛ ስዕል አናመልክ። በዋናነት ግን ይህ ነገር ስዕል ፊት ለፊታችን ሲቀመጥ ያንን ነገር እየሳልነው ምናምን ጸሎት ለማድረግ ያግዘናል። ስብስብ አድርገን ቀልባችን ኪሩቤልን እንዲቀርጽ የተነገረው ደግሞ እኛ መጽሐፍ ቅዱስ ላይ ነው ያለው፣ ሌላ ነገር የለውም። አሁን ሰው እንዴት ይህን ሐሰት እየተናገረ እንደው የክርስቶስ አገልጋይ ነኝ ይላል? እንደው ውሸት አታስመስሉ። የምሬ ነው። ለፍርድ ስትቀርቡ ማለት ትመልሱበታላችሁ። ለእናንተ ብቻ አይደለም ላሳታችኋቸው ሰዎች ሁሉ። ምክንያቱም ከነዚህ ከተናናሾቹ አንዱን የሚያስት በአንገቱ የወፍጮ ድንጋይ ተንጠልጥሎ ወደ ባህር ቢጣል ይሻለው ነበር ይላል መጽሐፍ። በጣም ታሳዝኑ።
ነቱ የክርስቶስን መስቀሉን፣ ግርፋቱን፣ ሕማሙን፣ እቺ ፀሐይ መጨለሟን እዚህ ጋር ይታያል አይደል ቴዲ? የራስ ቅል ይታያል። እዚህ ጋር ደግሞ በጎን ጦሩ ሲወጋ አለ። እዚህ ጋር ሰፍነግ ይሰጡታል። እዚህ ጋር እናቱ አለች፣ ዮሐንስ አለ። ቤተክርስቲያናችን ይህን ስዕል ለጸሎት ትጠቀማለች። ከየት አመጣችሁ ግን? ዝም ብላ ደስ ስላላት አይደለም። ይህንን ስዕል ቃል በቃል የት ላይ እናገኘዋለን መሰለ? የዮሐንስ ወንጌል ላይ፣ ቶሎ ስዕላቶቻችን ላሳይ ብዬ ነው። የዮሐንስ ወንጌል ምዕራፍ 19 ላይ እናገኘዋለን። የዚህ ስዕል ታሪክ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 19 ይኸው፣ ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መቅደላዊት ማርያምም ቆሞ ነበር። ኢየሱስ እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩ እናትህ እነኋት ብሎ ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱንም ሆምጣጤውን በሰፍነግ ሞልተው በሂሶጵ አድርገው ወደ አፉ አቀረቡለት። አየው። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የመዘጋጃ ቀን ስለነበር ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹ መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። አዮ ቴዲ፣ አሁን ይሄን ስዕል ያየ ሰው ይህንን ወንጌል ይማርበታል፣ የክርስቶስን ሕማም ያስብበታል ማለት ነው። አሁን ያልኩት ጠቅላላ እዚህ ስዕል ላይ አለ። በመስቀሉ ስር የነበሩት ይኸው ሰፍነግ፣ ይኸው ጦሩ። ታዲያ ይሄ ከየት መጣ? እኔ አንድ ያው ፕሮቴስታንት ወንድማችን ይኸው ኦርቶዶክሳውያን ሰይጣን አምላኪ ናቸው ብሎ ይሄን ስዕል ገልጦ ይሄን የራስ ቅል ሲያሳይቼ በጣም ነው የሳቅኩት። ይሄ የራስ ቅል ዝም ብሎ የተሰራ ነው አይደለም። ወደ መጽሐፍ ቅዱስ እንምጣ። ማርቆስ ወንጌል ላይ እንዲህ ይላል። የማርቆስ ወንጌል ምዕራፍ 15 ቁጥር 22 ላይ፣ ማርቆስ ወንጌል ምዕራፍ 15 ቁጥር 22 እንዲህ ይላል። ምን ይላል? አንድ መንገድም አልፈውም የአሌክሳንድሮስ የሮፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት ይላል። አዮ ቴዲዬ፣ ይሄንን የራስ ቅል ስፍራ በዛ ከፍ ባለው በጎልጎታ የራስ ቅል ቦታ በሚሏት ጌታ እንደሰቀሉት ለማሳየት የራስ ቅል እዚህ ጋር ተቀመጠ ማለት ነው። አሁን ይሄን ሰው እንዴት ጣዖት ብሎ ይጠራል? ጌታን እኮ እንደመሳደብ ነው። By the way ወንጌልን እንደመሳደብ ነው። ጌታንም እንደመሳደብ ነው። Okay፣ ጣዖት አይደለም ይሄ። ሰዎች ከጭፍን ጥላቻ ወጥተው፣ ከሆነ box ወጥተው፣ ከሆነ ከታጠሩበት የውሸት ነገር ወጥተው እውነት ልባቸው ንጹህ ካደረጉት ወንጌል የምናስተምርበት፣ ወንጌል የምናስተምር ብቻ አይደለም። በዚህ ስዕል ፊት ጸሎት እናቀርባለን። ለማን? ለስዕሉ፣ ለቀለሙ አይደለም። ይሄ ክርስቶስ ስዕል አይደለም። ይልቁንም ለስዕሉ ባለቤት። ለምሳሌ እናቱን የሚወድ ሰው ፎቶ ካለው የእናቱ ፎቶ ለፎቶ አይደለም እኮ አይደለም የሚያነበው፣ ናፍቆቱን የሚገልጸው፣ የሚስመው እኮ ፎቶን አይደለም፣ color ኡን አይደለም፣ pixel ኦቹን አይደለም፣ margin ኦቹን አይደለም። ይልቁንም ምኑን ነው? ፍቅሩን እየገለጸ ነው ለፎቶ ባለቤት። Okay። ስለዚህ ይሄን መጽሐፍ ቅዱሳዊ መነሻዎቻችን ሁሉ መጽሐፍ ቅዱሳዊ እንደሆነ እንድታውቁ ነው። ይሄ ደግሞ ያው ፀሐይ መጨለሟን ለማሳየት ነው። እሺ፣ እዚህ ጋር ደግሞ በጣም ደግሞ ሌላም ልጨምር። እንዲሁ አንድ ፕሮቴስታንት ወንድሞቻችን ይሄን ስዕል በቤታቸው ለጥፈው ይሄ ኦርቶዶክሲያን መስቀል ይዘገዝቃሉ፣ መስቀል ዘቅዝቀው መስቀል ይጠላሉ ብለው አንድ ሰሞን ሄዱብን እና እኔ ስቅ ነበረ። ለምንድን ነው የሳኩት? ያ ሰው እንግዲህ ኦርቶዶክስ ነበርኩ እያለ አውቃታለሁ የሚል ሰው ነው። እና እውነት ይሄ መስቀል የተዘቀዘቀው መስቀልን ጠልተን ነው? መስቀል እየዘቀዘቅን ነው? አይደለም። ጳውሎስ ጎራዴ መያዙ፣ ይሄ ጴጥሮስ ነው። ጴጥሮስ ወጳውሎስ ይላል። ያው እዚህ ጋር ጴጥሮስ ወጳውሎስ ይላል። ያታችሁት ከሆነ ጴጥሮስ ይሄን የያዘበት ምክንያት ምንድን ነው? እዚህ ጋር ቁልፍ ይታያል። ቴዲዬ፣ ቁልፍ ይዟል አይደለ? አንተ ጴጥሮስ ነው የሚለው ማለት ነው። ማቴዎስ ወንጌል ላይ ያለው የሰማይ መክፈቻ ቁልፍ እሰጥሃለሁ፣ እናንተ ያሰራችሁ የታሰረ ይሆናል፣ እናንተ የፈታችሁ የተፈታ ይሆናል የሚለው ለማሳየት፣ ስልጣነ ሰማያዊን ለመያዙን ለማሳየት ቁልፍ። Okay። ይሄ ደግሞ ተዘቅዝቆ ያለው ደግሞ ለምንድን ነው? ቅዱስ ጴጥሮስ በመጨረሻው ጊዜ ሰማዕትነት ሲቀበል እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ይልቁንም ዘቅዝቃችሁ ስቀሉኝ፣ እኔ እንደ ጌታዬ ቀጥ ተደርጌ ልሰቀል አይገባኝም ብለው የራሱን መስቀል አሸክመው ዘቅዝቀው እንደሰቀሉት ለማሳየት፣ ሰማዕትን የተቀበለው በዚህ መሆን ለማሳየት ይኸው መጽሐፍ ቅዱሱ ይሄንን በዮሐንስ ወንጌል ላይ እንዲህ ብሎ ያስቀምጠዋል። የዮሐንስ ወንጌል ላይ ምን ብሎ ያስቀምጠዋል? እንየው እሱንና የዮሐንስ ወንጌል ላይ አንተ ግን ወዳልፈለግከው ትሄዳለህ፣ በሸመገልክ ጊዜ ወዳልፈለግከው ቦታ ይወስዱሃል እያለ ይህንን ክፍል ያነሳል። ቶሎ ቶሎ ደቂቃ ልጠቀም፣ እንዲሁም እናንተ ምዕራፉን ገብታችሁ አንብቡት። ለማንኛውም ይሄ ነው። ቅዱስ ጳውሎስ ደግሞ ጎራዴ የያዘበት ምክንያት ወይ ደግሞ እዚህ ጋር የምታየው ምክንያት ምንድን ነው? ሰማዕትነት የተቀበለው ራሱን ቆርጠውት ነው። ራሱን ቆርጠውት ሰማዕትነት ስለተቀበለ ይሄ መልእክታቱን ለመጻፉ ለማስተማሩ፣ ይኸው ደግሞ አንገቱን በሰማዕትነት ተቀልቶ ለማለፉ ደግሞ ይሄ ቤተክርስቲያናችን ቅዱስ ሰማዕትነት የተቀበሉትን አባቶቻችን ሰማዕትነት የተቀበሉበትን ነገር ይዛ ታስቀምጣለች። ይሄ ምን ይሆናል? መማሪያ፣ ለክርስቶስ የተከፈለ ዋጋ፣ ለክርስቶስ ፍቅር የተደረገ ሰማዕትነት እንደሆነ በስዕሏ ለትውልድ ሁሉ ታስተምራለች። Okay፣ በጣም ጥሩ። በዚህ ክብሩን የሚገልጠው ማን ነው? ክርስቶስ ነው። በአሁን ምን ነገርኩ? ስለ ክርስቶስ ፍቅር፣ ስለ ክርስቶስ አምላክነት ሲመሰክሩ ሰማዕትነት ተቀበሉ ብዬ ሰበኩ። አየህ፣ ክርስቶስን በዚህ ስዕል ምክንያት ክርስቶስን አምላክነቱን፣ ገናንነቱን፣ ፍቅሩ አንገትን የሚያስቆርጥ፣ ፍቅሩ ዘቅዝቆ የሚያስቸነክር መሆኑን ሁሉ ሰበክንበት። Okay፣ እንቀጥል። ይሄ ደግሞ የስላሴ ነው።
ይሄ ደግሞ የስላሴ ነው። እዚህ ጋር ብዙ ጊዜ አሁንም ወንድሞቻችን፣ ፕሮቴስታንት ወንድሞቻችን ሶስት ሽማግሌዎች እያሉ የሚቀልዱበት ማለት ነው። እነሱ ይቀልዱ፣ ችግር የለውም። ግን እስቲ እንየው። እዚህ ጋር ሶስት በገጽ አረጋዊ የተቀመጡ አሉ፣ የተሳሉ አሉ። እዚህ ጋር ደግሞ እንደምታያቸው 12 12 24 አሉ። እዚህ ጋር ደግሞ ቴዲ አይተህ ከሆነ የሰው መልክ ያለው አለ፣ ክንፍ ያለው አይደል? እዚህ ጋር ደግሞ የንስር አለ፣ ክንፍ ያለው። እዚህ ጋር ደግሞ የአንበሳ መልክ አለ፣ ይታያል። እዚህ ጋር ደግሞ የጥጃ መልክ አለ። ይሄ ከየት መጣ? ይሄ ከየት መጣ የሚለውን ደግሞ ላሳይ። Okay፣ የመጀመሪያው በገጽ አረጋዊ ለምን አስቀመጥን ስላሴን ቢሉ በዘመናት የሸመገለውን በዙፋኑ ተቀምጦ አየሁት ብሎ ስለነገረን የዘመናት ባለቤት፣ የዘመናት ጌታ፣ አባት። Okay፣ ለምሳሌ አንድ ወጣትና አንድ አዛውንት ጎን ለጎን ተቀምጠው ብታያቸው ቴዲ፣ አዛውንቱን አይተህ ምንድን ነው የምትረዳው? አዛውንቱ ረጅም ዘመን የኖረ እንደሆነ አይደል? እግዚአብሔርም የዘመናት ሁሉ ባለቤት የሸመገለውን አየሁት እንደሚል የዘመናት ሁሉ ባለቤት፣ ዘመንንም አልፎ የፈጠረ፣ ዘመንም ደግሞ አልፎ የሚኖር አልፋ ኦሜጋ መሆኑን ለማሳየት በገጽ አረጋዊ፣ አባትነቱን ለማሳየት፣ ቸርነቱን ለማሳየት፣ ደግነቱን ለማሳየት፣ ርኅራኄውን ጥበቃውን ለማሳየት በገጽ አረጋዊ እናስቀምጣለን። Okay፣ እሺ፣ እዚህ ጋር አይተህ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር አታይም አይደለ? ምክንያቱም አብ ይሄ ነው ካልን ከዛ ደግሞ ወልድ መጣ ሊባል ነው። እንደዛ ደግሞ አይደለም። አብ በኖረበት ዘመን ሁሉ ወልድም አለ፣ ወልድ በኖረበት ዘመን መንፈስ ቅዱስም አለ። ስለዚህ ይሄ አብ ነው ይሄ ወልድ ነው አንልም። አጠቃላይ ምናለን? ስሉስ ቅዱስ እንላለን። አየው፣ ስሉስ ቅዱስ ላይ እናስቀምጣለን። Okay, so የአካል ሶስትነትም እናስተምርበታለን። አሁን እኛ እዚህ ጋር የሳልነው የስላሴን ባህሪ አይደለም የሳልነው አይደለ? የሳልነው ትምህርታችን ነው። ምኑን? ስላሴ በአካል ሶስት የሚለው አየህ፣ ስላሴ በአካል ሶስት፣ በዘመናት በዙፋኑ የተሸመገለው፣ በዙፋኑ የተቀመጠው የሚለውን። Okay፣ እነዚህ ታዲያ ከየት መጡ? የሰው፣ የንስር፣ የጥጃ፣ የአንበሳ ከየት መጡ? እነዚህ ከየት መጡ? እዚህ ጋር ሲታጠን ሁሉ ታያለህ። ማዕጠንት ሲታጠን ከየት መጡ ሲባል ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 4 ከቁጥር 4 እስከ 7 እንዲህ ይላል። በዙፋኑ ዙሪያ 24 ዙፋኖች፣ በዙፋኑም ዙሪያ 24፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ ይላል። አራት እንስሶች ነበሩ። አንደኛው እንስሳ ይላል አንበሳን ይመስላል ይላል። ሁለተኛው እንስሳ ጥጃን ይመስላል ይላል። ሶስተኛው እንስሳ የሰው ፊት ነበረው ይላል። አራተኛው እንስሳ ደግሞ የሚበረውን ንስር ይመስል ነበር ይላል። አየው፣ ይሄንን ቤተክርስቲያናችን እንደዚህ አድርጋ አስቀመጠችልን ማለት ነው። ሰው፣ ንስር፣ አንበሳ፣ ጥጃ። ዮሐንስ ራእይን ምዕራፍ 4ን ስለ አብ ወልድ መንፈስ ቅዱስ ስለ እግዚአብሔር የተነገረውን የካህናቱን ማዕጠንት በዙፋኑ ዙሪያ የነበሩት ደግሞ ዙፋኑን ደግሞ ሞልተው የነበሩት ኪሩቤልና ሱራፊ በዚህ መልኩ ተቀመጡ ማለት ነው። ስለዚህ አሁን ይሄን ስዕል አይቶ አንድ ሰው ጣዖት ነው ካለ መጽሐፍ ቅዱስ አያውቅም፣ አንብቦም አያውቅም፣ እግዚአብሔርም አልገባውም፣ መጽሐፍ ቅዱስ ራሱ ራእይ ድረስ አልደረሰም ማለት ነው። Unless ልቃወም፣ ዝም ብዬ ልተች፣ ዝም ብዬ protest ላርግ፣ ዝም ብዬ ኦርቶዶክስን እየተሳደብኩ በቃ ኑሮዬን ልደጉም ካላለ በስተቀር ትክክለኛው የቤተክርስቲያን አስተምሯችን ይሄ ነው። ወንጌላችንን በስዕል እናስተምራለን ማለት ነው። Okay፣ እንቀጥል። ይሄ ደግሞ የጌታችን የአምላካችን ክርስቶስ ልደት ነው አይደል? እዚህ ጋር እንደምታየው ኮከቧ አለች አይደል? አየህ፣ አሁን እልፍ ቃል ከምናገር ስዕሉ ራሱ ሁሉ ነገር ይገልጻል ማለት ነው። ሰብአ ሰገል አሉ እዚህ ጋር ወርቅ ዕጣን ከርቤ እያቀረቡ እረኞች አሉ። ይኸው እንትኗ ደግሞ ዮሴፍ አለ እዚህ ጋር። ይኸው እዚህ ጋር ከብቶቹ ይታየዋል። በከብቶች ግርግም ስለተወለደ ጌታ እመቤታችን አለች። በጨርቅ ተጠቅሏል ጌታ። ይሄን ሉቃስ ወንጌል ላይ የምታገኘው ነው። ሕፃኑም ታገኛላችሁ በጨርቅ ተጠቅልሎ የሚለው ማለት ነው። ኮከቡ እየመራቸው ወሰደው የሚለው ማቴዎስ ወንጌል ላይ። ይሄን ሁሉ በመጽሐፍ ቅዱስ እናስተምራለን። So ማን ነው እዚህ ትንቢተ ዳንኤል ላይም ትንቢተ ዳንኤል እንዲህ የሚል ቃል አለ። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ፣ ምዕራፍ 7 ቁጥር 9፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበር። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድድ እሳት ነበር እያለ ያስቀምጣል። ትንቢተ ኢሳይያስ ላይም እግዚአብሔርን ከፍ ባለ ዙፋን ተቀምጦ እንዳየው ይናገራል። ያን ሁሉ በስዕል እናስቀምጣለን። መልካም። ይሄን ካሳየው ዘንዳ አንዳንድ ነገሮች ደግሞ ልጨምር። ለምሳሌ ቅድም ዲያቆን ያሳዩአችኋል catacomb ውስጥ በዚያ እነዚህ ሁሉ ስዕሎችም ነበሩ catacomb ውስጥ። ይሄ በ first በነዛ የቀደመችው ቤተክርስቲያን የነበሩ በዛ በመከራው ዘመን፣ okay፣ በሐዋርያቱ ስደት ዘመን፣ በቤተክርስቲያን መከራ ዘመን ሁሉ በየዋሻው የተሳለ ስዕል ነው ይሄ። ይሄው ክርስቶስ አለ። ይሄው እዚህ ጋር የምታዩት አለ። ይሄው እዚህ ጋር አለ። ይሄ ሁሉ በየዋሻው ማንም ሰው ገብቶ catacomb pictures ቢል በሮም በጣሊያን የነበረውን ይሄን ሁሉ ያወጣላቸዋል። ይሄ ምንም እውቀት የሚፈልግ ነገር አይደለም። Just ማንበብ ነው፣ ፊደል መቻል ነው፣ type ማድረግ ነው የሚፈልገው። Okay, at least 12ኛ ክፍል የጨረሰ ሰው ይኖራል ሁላችንም ብዬ አምናለሁ። So ይሄ ስዕል እንግዲህ ጣዖት አይደለም መቼም። ጣዖት ነው ሊሉ ነው። ይሄ ጣዖት ነው። በዚህ ስዕል በፊት ነበረ ቴዲዬ ጸሎት የሚያደርጉት፣ ሻማ የሚያበሩት፣ okay፣ በዚህ ስዕል ፊት ነበረ። እግዚአብሔርም ደግሞ ጸሎታቸውን ይቀበላቸው ይሰማቸው ነበር። ለምን? የቅዱሱን ታሪክና የእርሱን የቅዱሳኑን ታሪክ ሁሉ የያዘ ስለሆነ። Okay፣ በመጽሐፍ ቅዱሳችን አንዳንድ ነገር ቶሎ ቶሎ ላንሳ። ተአምር by the way በእኛ መስፈርት የሚሄድ አይደለም። በእኛ መስፈርትማ እግዚአብሔር ተአምር ካደረገ ምን ተአምራዊ ተባለ? እግዚአብሔር ከኛ መስፈርት ውጪ ስራ ይሰራል። ከአእምሮ በላይ ስራ ይሰራል። ለወንድሞቻችን ከብዷቸዋል ከአእምሮ በላይ እግዚአብሔር ስራ መስራቱ። በእነሱ ቤት በተለያየ ነገር ተአምር ሲሰራ አይከብድም። በእኛ ቤት ግን የተለያየ ነገር፣ እግዚአብሔር እኮ ተአምር ሰሪ ነው ቴዲዬ። በህይወታችን እኮ ያልጻፍነው ያልተናገርነው ለሰው ብንናገረው ተረት የሚመስል ነገር ተደርጎልናል እኮ፣ በጣም ብዙ ተደርጎልናል እኮ። አሁንም እየተደረገ ወደፊትም ይደረጋል። ስራውን ያቆመ ክርስቶስ የለንም እኛ። የአብርሃም አምላክ የእኛም አምላክ ነው። ሙሴን በባህር እንዲከፍል ባህርን በበትር፣ እንዴት ሰው በበትር ባህር ይከፍላል? Okay፣ ኤልያስን የኤልያስ ደቀ መዝሙር ኤልሳ በጨርቅ ባህር እንዲከፍል ያደረገ እግዚአብሔር የእኛም አምላክ ነው። ስራውን ያቆመ እግዚአብሔር የለንም። ስራውን የሚሰራ እግዚአብሔር ግን አለን። ስራውን የሚሰራ ኢየሱስ ክርስቶስ አለን። የነ ጳውሎስ አምላክ የእኛም አምላክ ነው። እግዚአብሔር ድንቅ ይሰራል። ለምሳሌ በጣም የሚገርሙ ታምራትን ቶሎ ቶሎ ላሳይ። ከተፈጥሮ ውጭ የሆኑ ታምራትን ዘፍጥረት 30 ላይ እንዲህ የሚል ቃል አለ። ዘፍጥረት 30 ላይ፣ ዘፍጥረት 30 ከ37 እስከ 39። ይሄ ተአምሮ ገድል ላይ ቢጻፍ ወገኖቻችን ይቀበሉታል? ጎረቤቶቻችን? I don't think so። ግን ደግሞ ደግነቱ መጽሐፍ ቅዱስ የተጻፈልን። ለምሳሌ እናንበው። ዘፍጥረት 30 ከ37 እስከ 39 እንዲህ ይላል። ያዕቆብም ይላል ልብል ለውዝ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለውን ነጭ እንዲታይ ነጭ ሽምልምል አድርጎ ላጣቸው። አስተውል ቴዲዬ፣ እንጨት አመጣ። ቀስ እያደረገ የእንጨቱን እንትን ቆዳውን ከላይ፣ ቆዳ የሚለው ያው ይግለጸው ብዬ ነው። እሱን ቀስ እያደረገ እየላጠ የሆነ ግማሽ እየተወ የሆነ አሁን ደግሞ ልፍ እያለ እየላጠ ዥንጉርጉር አድርጎ ላጠው። Okay፣ ለምን? የላጣቸውንም በትሮች በጎቹ ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። ውሃው በጎቹ የሚጠጡበት ገንዳ ላይ ያንን እንጨት ቁጭ አደረገው። ከዛ ይህ ምን እንደሚል ቴዲ፣ በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር ይላል፣ ጠምቷቸው ስለነበረ። በጎቹም በትሮቹን አይተው ከመጎምጃቸው የተነሳ ጸነሱ ይላል። አይገርምም? አሁን የተአምር ላይ ቢሆን አቤት ጉዳችን! ይሄ መጽሐፍ ቅዱስ ላይ ነው። በግ እንጨት አይቶ ይጸንሳል። ደግሞ መጸነሳቸው አይደለም የሚደንቀው፣ የወለዱት ደግሞ ማን ነው ሲባል ያው በጎቹም ሽምልምሌ መሳይ እና ዥንጉርጉር ንቁጣ ያለበትን ወለዱ ይላል። ያ እንጨቱ ላይ ተልጦ የነበረው ዥንጉርጉሩን color ይዘው ተወለዱ ልጆቻቸው ይላል። ይሄ እኮ ከተፈጥሮ በላይ ነው። ይሄ ታምር ላይ ቢቀመጥ ትውልዱ ይቀበለዋል? በተለይ እኛን የሚቃወሙን አይቀበሉትም። እኛ ግን እንቀበለዋለን። ለምንድነው የምንቀበለው? መጽሐፍ ቅዱስ ላይ የተጻፈ አይደለም የምንቀበለው። By the way እግዚአብሔር ሰሪ ስለሆነ እንቀበለዋለን። እግዚአብሔር ድንቅ አድራጊ ስለሆነ እንቀበለዋለን። ይሄ ከአይምሮ በላይ የሆነ ነው። ለዚህ መስፈርትም አናውጣ። በዚህ ማን ይከራከራል? አየህ፣ ተአምራት መከራከር ያደሉን ምነው ለዛ ነው ቴዲ። በዚህ ትከራከራለህ። አሁን በዚህ ላይ ሰው እንዴት ይሄ አይደረግም ካለ አንድ ሰው መብቱ ነው መጠራጠር፣ መብቱ ነው እግዚአብሔርን አያደርግም ብሎ ማመን።
የእኛ አምላክ ግን ያደርጋል፣ ይችላል፣ ይሰራል። ይኸው ታምርን ያደርጋል። ሌላው በዚህ በአንደኛ ነገስት ላይ፣ አንደኛ ነገስት ምዕራፍ 17 ላይ፣ አንደኛ ነገስት ምዕራፍ 17 ከቁጥር 5 እስከ 6 ላይ እንዲህ ይላል። እግዚአብሔርም ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ። ቁራዎቹም በየጠዋትና በየማታ እንጀራና ስጋ ያመጡለት ነበር ይላል። ቁራ ለነቢዩ ምን ያደርጉለት ነበር? እንጀራና ስጋ ያመጡለት ነበር እና ያበሉት ነበር። አሁን ይሄን በተፈጥሮ ሕግ ትዳኘዋለህ? አሁን ይሄ በገድላችን ላይ ለምሳሌ ተክለ ሃይማኖትም ቁራዎች እየመጡ ያበሏቸው ነበር ቢባል አቤት ጩኸት ሚዲያ ላይ፣ አቤት ስድብ የሚደርስብን። መጽሐፍ ቅዱስ ነው ግን አየህ፣ ይሄን ታዲያ የሰራ እግዚአብሔር ዛሬ አይሰራም እንዴ? የቆመ እግዚአብሔር አለ? ስራውን ያቆመ እግዚአብሔር አለ? የለም። የእኛ አምላክ ይሰራል። የአምላክ ልዩነት ካለን መብት ነው። አምላካችንን መለየት እንችላለን። ኢያሱ እንዳሉ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን እንዳለ የምናመልከው አምላክ የሚሰራ አምላክ ነው። የማይሰራ አምላክ ያለው ከሆነ አንድ ሰው የሚሰራውን አምላክ ሊቃወም ሊጠራጠር ይችላል። የእኛ አምላክ ግን የሚሰራ አምላክ ነው። ከአይምሮ በላይ ሰው ተአምራት ላይ ያሉት ጠቅላላ ከአይምሮ በላይ የሆኑ ናቸው። እኛ ግን አሜን ብለን እንቀበላለን። ይሄ ተአምራት ደግሞ ቅድም ዲያቆን እንዳሳዩ በዓለም ላይ ሁሉ የሚደረግ ነው። የተዋሸው ውሸት ግን ኢትዮጵያ የሆነ መነኩሴ፣ የሆነ ደብተራ፣ የሆነ ቄስ እየተባለ ነው ውሸት የተሰራው። እኛ ግን ውሸትም ስለተዋሸ የሚቆም እግዚአብሔር የለም። ውሸትም ስለተዋሸ ተአምሩ አይቆምም። አሁንም በዚህ ሰዓት ተአምር ይደረጋል በየቤታችን፣ በየገዳሞቻችን፣ ጠቅላላ ባለችው በጌታ ቤት በክርስቶስ ቤተክርስቲያን። ሌላው የሐዋርያት ስራ በብሉይ ኪዳን ጥቂት ነው ያሳየው። የሐዋርያት ስራ ምዕራፍ 19 ላይ፣ የሐዋርያት ስራ ምዕራፍ 19 ከ11 እስከ 2 እንዲህ ይላል። ምዕራፍ 19 ከ11 እስከ 2፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። አስተውል ቴዲዬ፣ ምን ይላል? ክፉዎች መናፍስትም ይወጡ ነበር ይላል። ጨርቅ ቀዶ ሰው መናፍስት የተቀደደ ጨርቅ ሆኖ ጳውሎስ እኮ ውስጥ የለም፣ እየቀደዱ ነው የሚወስዱት ከየቤታቸው። አስተውል እንግዲህ እኛን የሚቃወሙን ወንድሞቻችን በዛ ዘመን ቢኖሩ እነዚህን ሰዎች እንዴት አይቃወሟቸው? እናንተ ጨርቅ አምላኪ፣ እናንተ ሰው አምላኪ ነበር የሚሏቸው እኮ። ግን አይ ክርስትና እንደዛ አያስኬድም። እግዚአብሔር በቅዱሳኑ ታምሩን ይሰራል። ይኸው ምን ይወስዱ ነበር ነው የሚለው? የቅዱስ ጳውሎስን ጨርቅ እየቀደዱ ይወስዱ ነበረ። በእያንዳንዱ ቤት መቼም ቅዱስ ጳውሎስ አይገኝም። ጨርቁን ግን በእምነት ምን ብለው ይወስዳሉ? የቅዱስ ጳውሎስ ጨርቅ ይፈውሰናል፣ የቅዱስ ጳውሎስ ጨርቅ አጋንንትን ያወጣል ብለው ይወስዳሉ። ክርስቶስም በወዳጁ በአገልጋዩ በቅዱስ ጳውሎስ ጨርቅ ኃይሉን ይገልጣል። ጭራሽ ሰው የሚሰራት ጨርቅ፣ የምትታጠብ ጨርቅ፣ በሰው የተሰራች ጨርቅ አጋንንት ታወጣለች። አጋንንት ይፈራታል፣ ሰይጣን ይፈራታል። ስለዚህ ዛሬም ይሄ ክርስቶስ የእኛ አምላክ ነው። በቅዱሳት ስዕላቱ ላይ ክብሩን ይገልጣል፣ በቅዱሳት ስዕላቱ ላይ ኃይሉን ይገልጣል ብለን እናምናለን። ስራ ያቆመ ክርስቶስ የለንም እኛ። Okay፣ ሐዋርያት ሥራ ምዕራፍ 5፣ ሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 16 ደግሞ እንዲህ ይላል። እሺ፣ ሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 16። እሺ፣ ኧረ ተው ኮምፒውተር በዚህ ሰዓት froze ታደርጋለህ። እሺ፣ ይሄ froze ስላደረገብኝ ነው። ይሄ ደግሞ የምታዩት የቅዱስ ጴጥሮስን ጥላ ነው። የቅዱስ ጴጥሮስ ጥላ እኮ ጥላ ነው፣ ህይወት ያለው ነገር እኮ አይደለም። Just ጥላ shadow ነው። Shadow ግን ምን አረገ የሚለውን እኔ የሐዋርያት ሥራ ምዕራፍ 5 ከቁጥር 15 ከ16፣ ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋረድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋ በወስካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት ያሰቃዩ እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እግዚአብሔር ይመስገን። የእኛ አምላክ የጴጥሮስ አምላክ ነው። በጴጥሮስ ጥላ አጋንንት ይወጣ ነበረ። ቴዲዬ፣ ሰዎች ሲመጡ ይኸው እንዴት እንደሚራበሩ። ዛሬ ጴጥሮስ ሊያልፍ ነው። ዛሬ ጴጥሮስ ሊያልፍ ነው። ጥላው እንዳያመልጠን ጥላውን እንጠቀምበት። በጥላው ኃይል ይደረጋል። በጥላው ስራ ይሰራል። ስለዚህ ድውያን ያመጣሉ፣ አጋንንት ያለባቸውን ያመጣሉ። የሞት